ሰላም፣ እንዴት ናችሁ? የኔ ትውልድ ፕሮግራማችን ተጀምሯል። በየኔ ትውልድ ፕሮግራማችን የትውልዳችንን ታሪክ በጋራ እንጽፋለን። ቀጣይ በሚኖሩን ደቂቃዎች አብራችሁን ስለምትቆዩ በጣም ደስ ይለናል። ቅድስት ተክላይ ነኝ። መልካም ቆይታ።
ሙሉ በሙሉ የታቀደውን ለመተግበር ያልተቻለበት ክፍተት ምን ነበረ?
የኢኮኖሚው አቅም እየጎለበተ በሄደ ቁጥር ለበርካታ ዜጎች የስራ እድል የመፈጠር እድሉም በዛው ልክ ነው።
ባለፉት ሳምንታት በርካታ ዩኒቨርሲቲዎች ብዙ ተማሪዎቻቸውን አስመርቀዋል፣ ወደ ስራ ገበያውም ልከዋል።
ያው የሚያገኘው ያው እንደዚህ በቃ እንግልት ነው ማለት ነው። በቃ ምንም አይነት የስራ ቅጥር የለም።
የማየው ነገር በ experience ነው አብዛኛው።
ባንክ እገባለሁ ብዬ ነበር አስቤው።
ወጥቼ ስራ ልፈልግ ብዬ ስወጣ እድል ወደ መንገድ መጣ።
ከሙስና የጸዳ ብቁ የሆነ ወጣትን target ከማድረግ አንጻር ምን ስርዓታዊ ምላሽ አላችሁ?
ወጣትነት ለስራ፣ ለትግል፣ ለአዲስ ነገር ተነሳሽነት ጅማሮ የሚሆንበት የእድሜ ክልል እንደመሆኑ የሀገራት መዘመን ወይም ውድቀት የሚወሰነው በዘመኑ ባሉ የወጣት ትውልድ እንደሆነ ባለሙያዎች ይነገራሉ። እንግዲህ ከዚህ በፊት በየኔ ትውልድ ፕሮግራማችን የተመራቂ ተማሪዎችን ሕይወት አስቃኝተናችሁ ነበር። ዛሬ ደግሞ እንድንነጋገርበት የወደድነው ሀሳብ ስለ ስራ አጥነት እና ስራ ፈጠራ ላይ ነው። በሀገራችን ከ2 ሚሊዮን በላይ ወጣቶች የስራ ገበያውን በየዓመቱ ይቀላቀላሉ። በሀገራችን ግን 1 ሚሊዮን ብቻ የስራ እድል መፍጠር ነው የምንችለው። ከነዚህ ደግሞ ስራ አጦች መካከል ከተለያዩ የመንግስት ተቋማትና ከተለያዩ ዩኒቨርሲቲዎች የሚመረቁ ተማሪዎች ናቸው የስራ አጡን የሚሆኑት። ነፃነት እንግዲህ ከዩኒቨርሲቲ እና ከተለያዩ ተቋማት የተመረቁ ተማሪዎችን አናግራለች። ከነሱ ጋር የነበራቸውን ቆይታ ተከታትለን እንመለስ።
ሰላም፣ እንዴት አላችሁ? ነፃነት ነኝ። ዛሬ ቀናችንን ስራ በመፈለግ ነው የምናሳልፈው። 4 ኪሎ አካባቢ ነው የሚገኘው። በርካታ ወጣቶች የስራ ማስታወቂያዎችን የሚመለከቱበት ቦታ ነው። ይህንን ሀሳብ ዛሬ እንድናነሳ ያደረገን ባለፉት ሳምንታት በርካታ ዩኒቨርሲቲዎች ብዙ ተማሪዎቻቸውን አስመርቀዋል፣ ወደ ስራ ገበያውም ልከዋል። ነገር ግን በኢትዮጵያ ያለው የስራ ሁኔታ ትንሽ አስቸጋሪ ይመስላል። መንግስት እንኳን ይፋ ባደረገው መረጃ ከ11 ሚሊዮን በላይ ዜጎች ስራ አጦች እንደሆኑ መረጃ አውጥቷል። ይህ ባለበት ሁኔታ ዛሬ ላይ ስራን መፈለግ ምን ያክል አዳጋች ነው የሚለውን ዞር ዞር እያለን እንመለከታለን ማለት ነው። መልካም ጊዜ።
ጥላሁን እባላለሁ። የመጣሁት ከካራ ኮተቤ ነው።
ብርሃኑ እባላለሁ።
ጸጋ አርጌ እባላለሁ። የመጣሁት ከልደታ ክፍለ ከተማ ነው።
አልማዝ እባላለሁ። የመጣሁበት ቦታ ወደ አየር ጤና ነው።
ታሪኩ አለኝ እባላለሁ። የመጣሁት ከአማራ ክልል ከምስራቅ ጎጃም ነው።
2013 ታህሳስ ነው። ታህሳስ 3 ከቡሌ ሆራ ዩኒቨርሲቲ ነው የተመረቅኩት። የተመረቅኩበት department agro economics ወይም agricultural economics ነው።
ሮያል ኮሌጅ ፒያሳ ነው የተማርኩት። 4 ዓመት ሆነኛል።
2008 ሐዋሳ አፍሪካ ቤዛ ኮሌጅ ላይ ተመርቄ ነበር። በ accounting ሙያ ነው የተማርኩ የተመረቅኩት።
ከደብረ ብርሃን ዩኒቨርሲቲ ነበር። በ logistics and supply chain management ነበረ።
ዛሬ ስራ ስትፈልግ ነው ያገኘን። ስራ ፍለጋው እንዴት አደረገ?
ያው ስራ ፍለጋ እንግዲህ አንድ ተማሪ ወይም ወጣት ከዩኒቨርሲቲም ሊሆን ይችላል፣ ከኮሌጅም ሊሆን ይችላል፣ ተመርቆ በትምህርት ራሴን እችላለሁ ወይም ተምሬ ሀገሬን እጠቅማለሁኝ፣ ለቤተሰቦች የሆነ ነገር አደርጋለሁ፣ እኔም ጥሩ ደረጃ ደርሳለሁ ብሎ አስቦ ዩኒቨርሲቲም ሆነ ኮሌጅ የሚጠበቅበትን ውጤት አምጥቶ ሰርቶ ከዛ ወጥቶ ስራ አገኛለሁ ወይም ስራ እቀጠራለሁ ብሎ ባሰበበት ሰዓት ሲመጣ ደግሞ ያው የሚያገኘው ያው እንደዚህ በቃ እንግልት ነው ማለት ነው። በቃ ምንም አይነት የስራ ቅጥር የለም።
የስራ መፈለግ ከጀመርኩት በጣም ብዙ ጊዜ ቆይቻለሁ። እመጣለሁ 4 ኪሎ ምናምን እየመጣሁኝ ይከታተላለሁ። ከዛው አንጻር አሁን በጣም ከባድ ደረጃና ከባድ እንደሆነ ነው የተረዳሁት እኔ።
ብዙ ነገር ዋጋ ያስከፍላል ማለት ነው። ለዛ ስለሆነ ተመርቄ አሁን ሙሉ ማስታወቂያ ስከታተልም ያው እስካሁን ድረስ አላገኘውም።
በ logistics and supply chain management ነበረ። ግን ብዙም ማስታወቂያ በጣም በዚህ department እና በጣም እየተሰቃየ ነው ያለ ነው። እኛ አሁን በግሌ መጣሁኝ እዚህ ግን ምንም የማየው ነገር በ experience ነው አብዛኛው። አሁንማ እንደውም እዚህ 4 ኪሎ መምጣት በጣም እየሰለቸ ነው ያለ።
እኔ management ስመረቅ ባንክ እገባለሁ ብዬ ነበር አስቤዋለሁ። ግን ባንክ ልገባ አልቻልኩም።
ውጤት 3 ነጥብ ምናምን አካባቢ አለኝ። ስራ ለመፈለግ እንትን ስል በጣም አስቸጋሪ ነው። እና ያው እስካሁን ስራ ላገኝ አልቻልኩም።
ከተመረቅኩ ጀምሮ፣ የተመረቅኩት ታህሳስ 2013 ነው። እስካሁን ድረስ ያው በስራ አጥነትና በስራ ፍለጋ ውስጥ ነው ያለሁት ማለት ነው። እንግዲህ ያው ምን ያክል እንደሚከብድ፣ አሁን ስራ አጥ ሆኖ ስራ መፈለግ በዚህ ኑሮ ውድነት ላይ በቃ በጣም ከባድ ነው። ቤተሰብ ደግሞ ከምረቃ በኋላ expect የሚያደርገው ከኛ ምንድን ነው? Already በቃ ልጄ ስራ ይይዝልኛል፣ ከዛ ከሱ አልፎ እኔንም ያግዛል ምናምን የሚል expectation ነው ያለው። አሁን እኛ ደግሞ ተመልሰን ከእንደገና even ለታክሲ ራሱ የምንጠይቀው የት ነው? Family ነው ማለት ነው። እነሱ ደግሞ አሁን እኔ ለምሳሌ አርሶ አደር ልጅ ነኝ፣ እንደዛ ነው ያስተማሩኝ። አሁን ስራ ይዤ ቢያንስ እነሱን support ማድረግ አለብኝ። አሁን ግን እነሱ ጋር አሁንም እኔ ጥገኛ ሆኜ ነው ያለሁት ማለት ነው።
በጣም በብዙ ቦታ ከሚለጠፉት አንጻር ያው አለመረዳትና አለመጠያየቆች አንጻር ብዙ ቦታዎች ሞክሬያለሁ። ለምሳሌ አሁን በኤጀንሲ ምናምን እንደዚህ ሞክሬ ገንዘብሽ ክፈይ ይሉሻል። 500 600 ብለሽ ያስከፍሉሻል። ይሄን ቦታ ሂጂ ይሉሽና ያንን ፀሐይ ሲመታሽና ቦታ በየቦታው ስትመላለሽ ነው ያንን ድርጊቶች ነው በየቦታ እኔ የተረዳሁት። ደግመሽ ስትሄጂ ግን እነዚህ ኤጀንሲዎች ምንድነው ቦታም ሊቀያይሩብሽ ይችላሉ። አንቺ ብርሽን ይበላል። ድጋሚ እንደ አዲስ ደግሞ ሌላ ነገሮችን ለመሞከር ትሞክሪያለሽ። አሁንም እንደዛ እንደሆነብኝ እኔ ጊዜውን እንደበላሁት ነው የምቆጥረው።
ብቻ በጣም ብዙ ቦታ ላይ መዘገባለሁ፣ እንደውላለን ይላሉ፣ ሊደውሉልን አልቻሉም። ምንም ያው እንግዲህ በብር ያርጉት በሰው ያርጉት ምን የማውቀው ነገር የለም። ግን በዚህ ምክንያት በቃ በየቦታው ይሄዳሉ። ያው መንቀሳቀሴን አላቆምኩም።
ከስራ አጥነት ጋር ሲያዝ ስራ መፍጠር የሚባል ደግሞ ሀሳብ ይመጣል እና ከተማርከው ትምህርት አንጻር በአቅምህ መስራት የምትችለው ነገር ይኖር ይሆን ወይ? እንደዛ አስበህ ታውቃለህ?
አንድ ሰው ስራ ለመፍጠር የሚያስፈልገው ብዙ ነገሮች አሉ። ለምሳሌ working capital ወይም starting capital የሚባል ነገር አለ። አሁን እንደ ተማሪ እኔ ታክሲ ስመጣ የሆነ ሰው ሰጥቶ ከመጣው ስራ ለመፍጠር ለምሳሌ ምን ማድረግ አለብኝ? ስራ ለመፍጠር working capital ያስፈልገኛል። እሱን የት አመጣለሁ? ይሄ ራሱ አንድ issue ነው። ደግሞ ዋናው ደግሞ የትምህርት curriculum ኡ ራሱ ማለት ነው። አንድ ተማሪ ከመጀመሪያ ከአንደኛ ክፍል ጀምሮ ዩኒቨርሲቲ graduate እስከሚያደርግ ድረስ የሚማረው ምንድነው? Already የተጻፈ ነገር ያነባል፣ የተጻፈ ነገር understand ያደርጋል። እውቀቱ ምንድነው? ያን ማንበብ መጻፍና የተጻፈ ነገር አንብቦ understand ማድረግ ነው እንጂ creativity የሚባል እንትን ነገር የለም። በቃ ይሄ ራሱ የትምህርት ስርዓቱ አንዱ እንትን ነው። Even ራሱ አሁን practically መጽሐፍ ላይ ያለውን እንኳን ላቦራቶሪ እንኳን ገብተን ሳንማር ነው ብዙ ወደ ገጠር ምናምን ክፍለ ሀገር ላይ ያሉ ትምህርት ቤቶች ማለት ነው። ስለዚህ አሁን ስራ ለመፍጠር ራሱ የትምህርቱ ራሱ በቃ እንደገና resize መደረግ አለበት እንጂ አሁን በዚህ አይነት ሁኔታ ስራ አንድ ሰው ዩኒቨርሲቲ ተመርቆ ስራ ይፈጥራል የሚለው በቃ እኔ እንደኔ ዝም ብሎ የለበጣ ወሬ ነው እንጂ ትክክለኛ እንትን ነው ሀሳብ ነው ብዬ አልቀበልም።
የሆነ ካፒታል ቢኖር ስራ ፈጥረሽ ትኖሪያለሽ፣ የሆነ ቦታዎችን መንገዶችን ትፈጥሪያለሽ። ግን አሁን እንደ ኑሮ፣ እንደ ሀገራችን ኑሮ፣ እንደ ሁኔታውን እንዳየነው ነው ስራ ለመፍጠር ብዙም አመቺ አይደለም።
ከባድ ጊዜ ይመስለኛል ያሳለፍሽው በህይወትሽ እና ከዚህ በኋላ ምን ታቅጃለሽ?
ያው እንደምንም ብዬ ያለውን ሁኔታዎችን በሆነ መንገድን ማስተካከዬ ስራ መፍጠር ማለት ትልቅ ጥሩ ነው ብዬ ነው የማስበው። መጀመሪያው ያው ነገሮች ባለመስተካከሉ ነው። ግን ከዚህ በኋላ ያለው ሁኔታ ምንድን ነው? በሆነ መንገድን ፈጥሬ የስራ ፈጠራነትን ማሳደግ ነው የምፈልገው።
የተማረ ሰው ተስፋ አይቆርጥም። ተስፋ መቁረጥ ሳይሆን ባለው አቅም አሁንም ይከታተላሉ። ያለው ደግሞ አመት ላይ የሚመኘው ከኛ ከኋላ የመጣው ትውልዱ ራሱ የሚማር ተማሪም አሳልፌ ራሱ ተናግሬ ነው የሚያልፈው። የሚማረው ላይ በጣም ትኩረት መስጠት አለበት። እኛ ያየነው ነገር ያየነው እድል እንዳያየው ማለት ነው።
የተሻለ ደግሞ ከተማ ወደ አዲስ አበባ መጥቼ በተማርኩበት department አገኛለሁ ብዬ ሞከርኩኝ። ግን ወደፊት ዕጣ ፈንታዬ በዚህ ስራ በመንግስት ስራ ማላገኝ ከሆነ በግሌ ሰርቼ ለመለወጥ ነው እዛው ክፍለ ሀገር ተመልሼ ያሰብኩኝ። እኔ የመስኖ ልማት የሚባል ነበረ እና እሱን ለማልማት ነው።
ልምድህን ተሞክሮህን ስላካፈልከን ስላጋራህን እናመሰግናለን።
ከዓመት ዓመት ቁጥራቸው እየጨመረ የሚሄድ ወጣቶች ስራ ሲያጡ አንዳንዶቹ ተስፋ ይቆርጣሉ፣ ሌሎቹ ደግሞ ይህን አጋጣሚ እንደ መልካም እድል በመጠቀም የራሳቸውን ስራ ለመፍጠር ሲሞክሩ እያስተዋልን ነው። አንድ ያናገርኩት ወጣት አለ። ይህ ወጣት ለ2 ዓመታት ስራ በማጣት ብዙ ውጣ ውረዶችን አሳልፏል። ከዛ ግን ተስፋ ሳይቆርጥ አሁን ላይ የራሱ ብዙ ድርጅቶች አሉት። ከእሱ ጋር ቆይታ አድርጌያለሁ። ታሪኩን ከራሱ አንደበት እናዳምጠው።
አዲስ ብርሃኑ ይባላል። የ Testimony Feeding Center የሚባል NGO መስራች እና ስራ አስኪያጅ ነኝ። International motivational speaker ነኝ። Testimony Trading የሚባል ቢዝነስ ወይም ደግሞ company owner ነኝ። ተመርቄ በጣም ስራ ማግኘት አልቻልኩም። ስራ ለማግኘት በጣም ተቸግሬ ነበረ። Almost ወደ 2 ዓመት ቆይቻለሁ ስራ ለመያዝ። ማስታወቂያ ሲወጣ ስራ ለመወዳደር በጣም እቸገር ነበረ። ያው presentation ላይ ደህና አለባበስ አልነበረኝም። ያው interview ላይ በጣም ወድቅ ነበረ። ከዛ በኋላ ደግሞ interview ተወዳድሬ አልፌ ዋስ የሚሆነኝ፣ reference የሚሆነኝ ሰው በማጣት፣ ስራ በማጣት ተቸግሬ ነበረ። እሱ ብቻ ደግሞ ሳይሆን ደግሞ በጣም challenging ነበረ። እንዳልኳችሁ የኔ ህልም የነበረው ተምሬ ትልቅ ቦታ መድረስ ነበር። እኔ በ4 ዓመቴ ነው ወላጅ አልባ የሆንኩትን፣ homeless ሆኜ ነው ያደግኩት። ከዛ በኋላ only ብቸኛ የነበረኝ ተስፋ ትምህርቴ ነበረ። ትምህርቴ ላይ ትምህርቴ ተስፋ አድርጌ ጠንክሬ በቀን አንድ እየበላው እየተቸገርኩ ተምሬ ኮሌጅ ድረስ ራሴን በራሴ አስተምሬ ተመርቄ ጨረስኩኝ። እዛ ከተመረቅኩ በኋላ ተስፋዬ በጣም እየጨለመ መጣ ማለት ነው። ስራ ለመፈለግ 2 ዓመት ነው የፈጀብኝ የምፈልገውን ስራ እስከማገኝ ድረስ። በዛ 2 ዓመት ውስጥ ግን ብዙ ተስፋ መቁረጦች፣ feeling ኦች ተሰምቶኝ ነበረ። ከጎኔ ሰው አልነበረም። በጣም ከባድ ነው። እኔ ደግሞ ተስፋ አልቆርጥም ነበረ። ሁል ጊዜ apply አደርጋለሁ። እኔ መሆን የምፈልገው ነገር ነበረ። እኔ መስራት የምፈልጋቸው ስራዎች ነበሩ። ስለዚህ የፈለገ ድህነት በዙሪያ ቢበዛ፣ የፈለገ መራብ መቸገር ቢሆን፣ የፈለገ ብቸኝነት ቢከበኝ ተስፋ አልቆረጥኩም። ምክንያቱም ተስፋ ብቆርጥ ተመልሼ ጎዳና ላይ እንደ ጓደኞቼ መንገድ ላይ እቀራለሁ። ስለዚህ ምርጫው የኔ ነው። እኔ ሁል ጊዜ ጓደኞቼ ጫት እንቃም እንደዚህ እናደርግ ሲሉኝ፣ አይ እኔ ወጥቼ ስራ ልፈልግ፣ ቀን ስራም በሆን ልስራ፣ በዛውም ስራ ልፈልግ ብዬ ስወጣ፣ አይ አልፈልግም፣ አልባሌ ቦታ አልውልም፣ እኔ ወጥቼ ስራ ልፈልግ ብዬ ስወጣ እድል ወደ መንገድ መጣ። ያ እድል ደግሞ እኔን ያጋጠመኝ እድል ምን ነበረ? የውጭ ዜጎች ነበሩ፣ የካናዳ ሰዎች ናቸው። ከዛ መንገድ ላይ ተገናኘን። ከዛ ኢንተርኔት ቤት apply ለማድረግ ስሄድ መግባባት አቃታቸው። Translate አደረግኩላቸው፣ አስተረጉምኩላቸው እና ራሴን introduce አደረኩ። Social worker መሆን እፈልጋለሁ፣ ግን ማንኛውም ስራ ቢሰጠኝ በነፃም ቢሆን በትንሽ ደሞዝም ቢሆን እሰራለሁ። ስለዚህ ብትችሉ ቦታ ብትሰጡኝ፣ ብትቀጥሩኝ፣ ስራ ብትሰጡኝ ብዬ ጠየኳቸው። የኔ dream ስራ፣ የህልሜ ስራ የምለው social worker position አገኘው፣ ተቀጠርኩኝ፣ ስራ መስራት ጀመርኩኝ ማለት ነው። አሁን life ተቀይሯል። እንደ ድሮ ውጭ አልኖርም። ቤት አለኝ፣ መኖሪያ ቤት አለኝ፣ ምበላው ደህና ምግብ አለኝ፣ ምለብሰው ደህና አለባበስ አለኝ። ግን ሁል ጊዜ ልቤ እዛ ጎዳና ላይ ነው ያለው። ስለዚህ ምንድነው ማሰብ የጀመርኩት? እንዴት አድርጌ የተቸገሩትን ልጆች ልርዳ፣ እንዴት አድርጌ ለተቸገሩ ሰዎች ልድረስ ብዬ የሚለውን ማሰብ ጀመርኩ። Proposal ኤን መጻፍ ጀመርኩኝ። ጽፌ አንድ ላይ አምጥቼ ከጨረስኩ በኋላ፣ ከተዘጋጀው በኋላ still ገንዘብ አልነበረኝም። ምን ማድረግ ነበረብኝ? በዙሪያ opportunity ዎች ነበሩ፣ በዙሪያ connection ኦች ነበሩ። እነዛን ሰዎች ሄጄ ማውራት ነበረ። ሄጄ vision ኔን share አደረኩላቸው። እንደዚህ እንደዚህ ይህን ስራ መስራት እፈልጋለሁ ብዬ አጋራዋቸው። ከብዙ ሰዎች ውስጥ ጥቂቶቹ understand አደረጉኝ፣ ሊረዱኝ ፈቃደኛ ሆኑ። Okay ጀምር እንረዳሃለን አሉኝ። ከዛ የ NGO ን ፈቃድ አውጥቼ በፈረንጆች አቆጣጠር በ2017 የራሴን NGO ከፍቼ ልጆችን ማሳደግ መርዳት ጀመርኩኝ ማለት ነው። ሁልጊዜ እየለመንን ነው የምንሰራው፣ እየለመንን ነው እነዚህ ልጆችን ትምህርት ቤት የምንልከው፣ ምግባቸውን፣ ቀለባቸውን የምንችለው፣ ልብሳቸውን፣ ጫማቸውን። ከዛ በኋላ እስከ መቼ ነው ይሄ ነገር የሚቀጥለው? እስከ መቼ ነው የሰውን እጅ የምናየው? Independent መሆን አለብኝ። የኔ ድርጅት እኔም personally ራሴን መቻል አለብኝ financial ብዬ አሰብኩኝ። ስለዚህ ምን ማድረግ ነበረብኝ? ስለ business idea ዎች ማሰብ ነበረብኝ ማለት ነው። እነዚህ ልጆቹን የምረዳበት፣ ራሴንም life ኤን like run የማደርግበት። ከዛ በኋላ የራሴን ቢዝነስ ለመጀመር ወሰንኩኝ። Guest house እና tour and travel ለመጀመር አሰብኩኝ። ከዛ በዙሪያ ካሉ ሰዎች ጋር ይሄንን proposal ጽፌ የሚያሳምን proposal በእኔ ዙሪያ ካሉ ሰዎች ጋር ማውራት ጀመርኩኝ፣ ማጋራት ጀመርኩኝ። Support ተደረግኩኝ። በትንሹ ጀመርኩኝ። ያንን ቢዝነስ ጀምሬ አሁን Tour and travel company አለኝ፣ guest house አለኝ። ያ ከጀመርኩ በኋላ money make ገንዘብ መስራት ጀመርኩኝ ማለት ነው። በዛ ገንዘብ ልጆቹን support አደርጋለሁ፣ ራሴንም support አደርጋለሁ። Story አለኝ። ብዙ ጊዜ እኔ ለወጣቶች የምናገር ነገር አለኝ እና ምንድን ነው story ያችሁ? ምንድን ነው በውስጣችሁ ያለ ያሳለፋችሁት pain ምንድን ነው? ህመማችሁን አታባክኑ የምለው ንግግር አለኝ እኔ ሁል ጊዜ። እኔ እናትና አባት ሳጣ painful ነበር፣ በጣም ያማል።
ያኛውን ህመም ግን ማባከን አልፈለግኩም። በጎዳና ማለፍ፣ በረሃብ ማለፍ፣ በችግር በመራብ ያ ሁሉ pain እኔን የሆነ ነገር አስተምሮ እኔ ያሳለፍኩት ህይወት ውስጥ still ያሉ ሰዎች አሉ። ስለዚህ ይቻላል፣ ትችላላችሁ፣ የማይቻል ነገር የለም፣ ተስፋ አትቁረጡ፣ ህልመኞች ሁኑ፣ ባለራዕዮች ሁኑ ብዬ እየሄድኩ አወራለሁ ማለት ነው። ይህንን ወጣቶች ጋር እየዞርኩ ሳወራ የኔን ታሪክ share እያደረኩ እያካፈልኳቸው፣ እኔም እንደናንተው ነበርኩኝ፣ እኔም በጎዳና ያለፍኩኝ፣ እኔም በእናት አባት አጥቼ ነው ያደግኩኝ፣ ግን ራሴን በራሴ አስተምሬ ትልቅ ቦታ ደርሻለሁ። ስለዚህ እናንተም ትችላላችሁ፣ የማይቻል ነገር የለም ብዬ ማውራት ጀመርኩ። ያም ማውራው ነገር ወደ ቢዝነስ ተቀየረ ማለት ነው። ከዛ በኋላ ወደ motivational speaker ሆንኩኝ። በሀገር ውስጥም ሳይሆን በአብዛኛው ጊዜ እንደውም ውጭ ሀገር እየተመላለስኩ international motivational speaker ሆኜ እየሄድኩ አወራለሁ። በዛም ገንዘብ አገኛለሁ። ያ ገንዘብ ሲመጣ ልጆቹንም ያሳድግልኛል፣ እኔንም personally family ን support ያደርግልኛል ማለት ነው።
ፕሮግራሙ የኔ ትውልድ ነው። እየተከታተላችሁ ስለሆነ እናመሰግናለን። የዛሬ ትኩረታችን ስለ ስራ አጥነትና ስራ ፈጠራ ላይ ነው። አሁን ደግሞ ሀያት ፋንታው በየኔ ትውልድ ሳሎን እንግዳ ጋብዛልናለች። ከእንግዳው ጋር እዚህ ጉዳይ ላይ ቆይታ አድርገዋል። አብረናቸው እንቆይ።
አቦዘነች ነጋሽ በስራና ክህሎት ሚኒስቴር የኮሚኒኬሽን ባለሙያ እንግዳዬ ስለሆንሽ አመሰግናለሁ። እንኳን ወደ የኔ ትውልድ ሳሎን በደህና መጣሽ።
እንኳን ደህና ቆያችሁኝ። እኔም ስለጋበዛችሁኝ አመሰግናለሁ።
እሺ፣ እንግዲህ ዛሬ የምናወራው የስራ አጥነት የስራ ፍለጋን ጉዳይ ነውና ከዚህ ቀደም በየኔ ትውልድ ፕሮግራማችን እንደሚታወቀው ወቅቱም ከከፍተኛ ትምህርት ተቋማት ከተለያዩ ኮሌጆች ተማሪዎች የሚመረቁበት ጊዜ ነውና የምረቃ ፕሮግራሙ ምን ይመስላል የሚለውን ሰርተናል። ዛሬ ደግሞ የስራ ፍለጋ ጉዳይ ምን ይመስላል የሚለውን ነው የምናነሳውና እንግዲህ የስራ አጥነት ጉዳይ እኛ ሀገር ላይ አዲስ ሀሳብ ሆኖ አያውቅምና ለረዥም ጊዜ የቆየ ችግር ነው። ከ11 ሚሊዮን በላይ ስራ አጦች እንዳሉ ነው የተለያዩ መረጃዎች የሚያነሱትና በየአመቱ ደግሞ ከተለያዩ ትምህርት ተቋማት የሚመረቁ 2 ሚሊዮን የሚሆኑ ስራ ፈላጊዎች ወደ ገበያው ይመጣሉ። አሁን ይሄ ጉዳይ አሳሳቢና መሰራት እንዳለበት ታምኖ ይመስለኛል በሚኒስቴር መስሪያ ቤት ደረጃ የተቋቋመውና ጊዜውም አሁን ብዙ ተማሪዎች እየተመረቁ ነው። እንደ ሚኒስቴር መስሪያ ቤት ምን እያሰባችሁ ነው ያላችሁት አሁን?
አሁን የስራና ክህሎት ሚኒስቴርን ለመቋቋም መነሻ የሆነው ምክንያት እነዚህ በስራ ፈጠራ እንዲሁም ተያያዥ በሆነው በክህሎት ልማት ላይ እየሰሩ የነበሩት ተቋማትን ወደ አንድ በማሰባሰብ የስራ እድል ፈጠራውን የበለጠ ውጤታማ ለማድረግ ከክህሎት ልማት ጋር ለማስተሳሰር እነዚህ መነሻ በማድረግ ነው እንግዲህ በያዝነው በጀት ዓመት በ2014 ዓ.ም እንደ አዲስ የተቋቋመው ሚኒስቴር መስሪያ ቤታችንና በያዝነው በጀት ዓመት በአጠቃላይ 498,929 ለሚሆኑ ምሩቃን የስራ እድልን ለመፍጠር እቅድ ይዘናል። ከዚህ ውስጥ ወደ 189 ሺህ አካባቢ የሚሆኑት ከዩኒቨርሲቲ የተመረቁ ናቸው። ወደ 309 ሺህ የሚሆኑት ደግሞ ከቴክኒክና ሙያ የተመረቁ ናቸው። እንግዲህ ለእነዚህ ህብረተሰብ ክፍሎች በተለያየ መልኩ የስራ እድል እንፈጥራለን ብለን የያዝነው። አንደኛ በግል ኢንተርፕራይዞች፣ ከዚህ በፊት እንግዲህ እንደሚታወቀው በጥቃቅንና አነስተኛ ኢንተርፕራይዞች ልማት አንዱ የስራ እድል መፍጠሪያ አማራጮቻችን ናቸው። ወጣቶቻችን በእነዚህ እንዲደራጁ በማድረግ የስራ እድሎች ይፈጠሩላቸዋል። ሌላ በቅጥር የሚፈጠር የስራ እድል አለ። ሌላው ደግሞ በሀገር ውስጥም ብቻ አይደለም፣ በውጭ ሀገራትም የስራ እድሎችን የማመቻቸት ስራ በሰፊው ትኩረት ተሰጥቶት ይሰራል።
3 ሚሊዮን ለሚሆኑ ወጣቶች የስራ እድል ለመፍጠር ታስቦ ነበረ። 2.1 ሚሊዮን ለሚሆኑ ወጣቶች የስራ እድል እንደተፈጠረ ነው መረጃዎች የሚያሳዩትና ሙሉ በሙሉ የታቀደውን ለመተግበር ያልተቻለበት ክፍተት ምን ነበረ?
የተያያዘውን እቅድ 100% ማሳካት
ምን ነበር ፈታኙ ነገር ይሄን ለማሳካት?
በአንድ ማዕከል አገልግሎት መስጫ ጣቢያ ላይ ነው ስራዎች የሚሰሩት። እዛ ላይ ብዙ ክፍተቶች አሉ የሚያጋጥሙን። በጣም በርካታ ውጤታማ የሆኑ ስራዎችን ብናከናውንም በጣም የሰው ኃይል እጥረት አለብን። ወጣቶችን አደራጅቶ ወይም ደግሞ የቅጥር ስራ አመቻችቶ ወደ ስራ ማስገባት ላይ በሂደቶቹ ትንሽ ወጣቶቹን ተስፋ የሚያስቆርጧቸው የቢሮክራቲክ ሂደቱ ተስፋ የሚያስቆርጧቸው ነገሮች አሉ። ወደ ስራ ከገቡም በኋላ ተደራጅተው በተለያዩ ምክንያቶች በካፒታል እጥረት ሊሆን ይችላል፣ በማምረቻ ቦታዎች የመንግስት እንትኖች የመንግስታዊ ድጋፎች በአግባቡ ባለመመቻቸታቸው ሊሆን ይችላል። በዚህ በዚህ የተነሳ በሚፈለገው ደረጃ ውጤታማ እንዳይሆኑ እንግዲህ አፈጻጸሙን ስንመለከተው ዝርዝሩን ብናየው ከክልል ክልል ይለያያል እና
መንግስታዊ ቢሮክራሲዎችን ስራዎችን ከፋይናንስ አንጻር ምናምን ይሄን የማመቻቸት ስራ የሚሰራው የእናንተ መስሪያ ቤት ነው አይደል? እነዚህን ነገሮች
እኛ የፌዴራል ተቋም ነው። የፌዴራል ተቋም እንደመሆኑ መጠን እንግዲህ አጠቃላይ የስራዎችን መመሪያ ስትራቴጂዎችን ማዘጋጀት፣ እነሱ implement እንዲደረጉ ክትትልና ድጋፍ ማድረግ ነው። ፈጻሚዎቹ ክልሎች ናቸው። እኛ ያው እንደ ፌዴራል ተቋም ክልሎችን የመደገፍ የማብቃት አጠቃላይ በሀገር አቀፍ ደረጃ ያለውን የስራ እድል ፈጠራ ስራ የመምራትና የመቆጣጠር ኃላፊነት ነው ያለብን እና በዛ ሂደት ውስጥ እንግዲህ የስራ እድል ፈጠራውን ስራ ስንመለከተው ምናልባት ከሌሎች ሴክተሮች አንጻር በጣም ልጅ ነው ማለት እንችላለን። እኔ እንኳን መናገር በምችልባቸው እዚህ ዘርፉ ላይ በቆየሁባቸው አመታት ከኢንተርፕራይዞች ልማት ከመንግስታዊ ድጋፎች አንጻር በጣም ሊታዩ ሊቆጠሩ የሚችሉ በጣም በርካታ ለውጦችን ማየት ተችሏል እና ማነቆችም በየአመቱ እየተፈቱ ይሄዳሉ።
ልክም ግን የስራ አጥ ቁጥሩ እየጨመረ ነው ሄደው አይደል? ስራ አጥነት ጉዳይ፣ ስራ ፈጠራ ጉዳይ ሲነሳ አንድ የሚነሳ ሀሳብ አለ። ያው የስራ አጥነቱን የስራ ፈጠራውን ጉዳይ ስናነሳ economical ጉዳዩን አብረን ነው የምናነሳውና ሁሌም የተለያዩ የስራ እድሎች እየተፈጠሩ ይሄዳሉ። በዛውም ልክ ደግሞ የስራ አጥ ቁጥሩ እየጨመረ ነው የሚሄደውና እንደዚህ የስራ እድሎችን እየፈጠሩ ከመሄድ ህብረተሰቡን ሊሸከም የሚችል ጠንካራ የሆነ ኢኮኖሚ መገንባት አንዱ አማራጭ ነው ብለው የሚያነሱት ሀሳብ አለና የትኛው ነው አዋጭ? በየጊዜው የስራ እድሎችን ለወጣቶች እየተፈጠረ መሄድ ነው ወይስ ጠንካራ ኢኮኖሚ መገንባት ነው?
ኢኮኖሚው ባደገ፣ ኢኮኖሚው በሰፋ፣ የኢኮኖሚው አቅም እየጎለበተ በሄደ ቁጥር ለበርካታ ዜጎች የስራ እድል የመፈጠር እድሉም በዛው ልክ ነው እየሰፋ የሚሄደው። ቅድም ምን እንደተናገርኩት የስራ እድል ፈጠራ ጉዳይ የአንድ ተቋም ጉዳይ ብቻ አይደለም የምንለው ለዛ ነው። ምክንያቱም የተለያየ ኢኮኖሚውን ሊያነቃቃ የሚችሉ የተለያዩ የፖሊሲ ማዕቀፎች መዘጋጀት መቻል አለባቸው። ኢኮኖሚው በተነቃቃ ቁጥር የበርካታ የሰው ኃይል ሊያቅፍ የሚችል የስራ እድሎች ይፈጠራሉ። ኢኮኖሚው ሲያድግ ለስራ እድል ፈጠራ የሚመደበው በጀት ወይም ደግሞ ፋይናንስ የሚደረገው የገንዘብ መጠን በዛው ልክ እያደገ ይሄዳል። ለበርካታ ዜጎቻችን የስራ እድል መፍጠር እንችላለን ማለት ነው። ስለዚህ ያው እንግዲህ እኔ ኢኮኖሚስት አይደለሁም። በዘርፉ ውስጥ ከነበረን ቆይታ አንጻር የተረዳ ነው እና የተገነዘብነው እና በዘርፉ ውስጥ ከሚነሱ ዋና ዋና ጉዳዮች አንጻር ይሄ ነው። ኢኮኖሚውን ማሳደግ፣ ፋይናንስ ማድረግ እንዲሁም ደግሞ የምንሰጣቸውን መንግስታዊ ድጋፎቻችንን በአግባቡ መስጠት የምንችል ከሆነ የስራ የምንፈጥርላቸው ዜጎች ቁጥር ማሳደግ እንችላለን። እንዲሁም ደግሞ በተመሳሳይ ወደ ስራ እድል መስመር የገቡትንም ውጤታማ ማድረግ ይቻላል።
እንደ አጠቃላይ የስራ እድል ይፈጠራል ሲባል 40% የሚሆነው በቅጥር ሲሆን 60%ቱ ደግሞ በተለያዩ ኢንተርፕራይዞች በግሉ የሚደገፍ በመደራጀት በተለያዩ ስራዎች የሚሰራ ነው እና እኛ ብዙዎቹ ከዩኒቨርሲቲም ባይሆን ከዩኒቨርሲቲ ቁጥር ያላቸው ዝቅ ይላሉ እና ከዚህ በፊት እንዳየሁት መረጃ ከሆነ በተለይ ከኮሌጆች ከቴክኒክና ሙያ የሚመረቁ ወጣቶች በጣም ብዙ ቁጥር ይይዛሉ ካለው የስራ አጥ ቁጥር አንጻር። ስለዚህ ከኮሌጆች ከቴክኒክና ሙያ ከዩኒቨርሲቲዎች የሚወጡ ተማሪዎችና ትምህርቱና ገበያው ምን ያክል እየተገናኘ ነው? ይሄንንስ ለማስታረቅ እንደ ሚኒስቴር መስሪያ ቤት ከከፍተኛ ትምህርት ተቋማት ከኮሌጆች ከቴክኒክና ሙያዎች ጋር የምትሰሩት ስራ አለ?
አዎ፣ አንዱ ሚኒስቴር መስሪያ ቤቱ የተቋቋመበት ዋነኛ ምክንያት ይሄ ነው። የስልጠና ተቋማቶቻችን ከሚያስመርቋቸው ተማሪዎች ምን ያህል ከኢኮኖሚው ጋር በተጨባጭ ካለው ጋር ምን ያህል የተጣጣመ ነው የሚለውን ማየት ያስፈልጋል። ለዚህም መነሻ በ2015 በሰፊው ከምንተገብራቸው ተግባራቶች አንዱ ሰፋፊ ጥናቶችን እናካሂዳለን። ዩኒቨርሲቲዎች፣ ቴክኒክና ሙያ ተቋማት እየሰጡ ያሉ ስልጠናዎች በተጨባጭ ኢኮኖሚ በሀገሪቱ ካለው ኢኮኖሚ ሁኔታ ጋር ምን ያህል የተጣጣመ ነው የሚለውን የሚያሳይ ጥናቶችን በሰፊው እናደርጋለን።
እስካሁንስ የነበረው trend ምን ይመስላል? ገበያውና የሚመረቀው ወጣት?
ክፍተት አለው። ይሄ obviously ክፍተት አለው። ምክንያቱም አንዳንዴ መረጃ ሁላ መሰብሰብ ሳያስፈልግ እንደው በልምድም ሲነገር እንሰማለን። እነዚህ የስራ መስኮች በሀገሪቱ ውስጥ ይህን ያህል ተቀባይነት ያላቸው የስራ እድል ሊፈጥሩ የሚችሉ ናቸው። እነዚህ ደግሞ ተምሮ መመረቅ የስራ እድል አያስገኝም ሁላ ሲባል እንሰማለን አይደል? ይሄንን ግን በጥናት በተጨባጭ ማረጋገጥ ያስፈልጋል ነው።
በፊት የተማረ ሰው ኃይል ዝም ብሎ ነበር የሚቀጠረው። አሁን ግን የተማረ ሰው እየተመረጠ ነው ያለው አይደለም? ዘርፎቹ ይመረጣሉ። Market ኡ ላይ ያለው ገበያ ክፍቱ ቦታው ነገር የትኛው ነው የሚለው ነው የሚመረጠው እና በተለይ ከዚህ ከ entrepreneurship ከሚሰጡ ኮርሶች ጋር፣ ከ skill ኦች ጋር፣ ከክህሎትን ከማሳደግ አንጻር የሚኒስቴር መስሪያ ቤቱ ከከፍተኛ ትምህርት ተቋማት ጋር ከዚህ በፊት የሰራው ስራ አለ እንዴ? ካልሰራስ ምን አስባችኋል?
በተወሰነ ደረጃ የምንሰራቸው ስራዎች ነበሩ። ለምሳሌ Entrepreneurship Development Project የሚባል ነበረ። በዛ ፕሮጀክት አማካኝነት የ entrepreneurship የስራ ፈጣሪነት ስልጠናዎች በሰፊው ይሰጡ ነበር። በዩኒቨርሲቲዎችም በተመረጡ ዩኒቨርሲቲዎች ውስጥ ስልጠናዎች ይሰጡ ነበር። አሁን ይሄ ተቋም እንደ ፕሮጀክት ብቻ ሳይሆን እንደ አንድ የሚኒስቴር መስሪያ ቤቱ ተቋም ሆኖ ተቋቁሟል። በሰፊው ይቋቋማል። አደረጃጀቱን በዛው መልክ ስለሚወርድ ለዜጎች የ entrepreneurship ስልጠናዎች በሰፊው ይሰጣሉ ማለት ነው። ይሄ ከስራ መናቅን ስራ ባህላችን ላይ ያሉትን ችግሮች ይቀርፋል የሚል እምነት አለን።
የተለያዩ ወጣቶች ስራዎችን ይሰራሉና በዛ ሂደት ውስጥ የነበሩ ከዚህ በፊት የነበሩ ኮሚሽኖችም ኤጀንሲዎችም የተለያዩ መስሪያ ቤቶች የገንዘብ ድጋፍ ነበረ የሚያደርጉትና በዛ ውስጥ የተለያዩ ችግሮች ነበሩ። ብቁ የሆነን ወጣት target ያላደረጉ ጉዳዮች አልፈዋል። ለታሰበው ስራና ለታለመው ወጣት ገንዘቦች ሳይደርሱ ቀርተዋልና እንደነዚህ አይነት ጉዳዮችን ሚኒስቴር መስሪያ ቤታችሁ ምን አይነት ምላሽ አለው? ከሙስና የጸዳ ብቁ የሆነ ወጣትን target ከማድረግ አንጻር ምን ስርዓታዊ ምላሽ አላችሁ?
መልካም፣ የበለጠ ግልጽ እንዲሆን የስራ እድል ፈጠራ ስራውን የሚያስፈጽሙ ተቋማት አሉ። አንደኛው ቀደም ሲል የነበረው የስራ ፈጠራ ተቋማት አሉ። እነሱ የመመዝገብ፣ የማደራጀት፣ መንግስታዊ ድጋፎችን የማመቻቸት ስራዎችን ይሰራሉ። በፊት የነበሩት ደግሞ ራሳቸውን ችለው የነበሩት የስልጠና ተቋማት በክህሎት የማብቃት ስራን ይሰራሉ። ሌላው የማይክሮ ፋይናንስ ተቋማት ናቸው።
እነዚህን ጉዳዮች አሁን ሚኒስቴር መስሪያ ቤቱ ሲቋቋም እንግዲህ የነበሩ ችግሮች ምንድን ናቸው የሚሉትንም ይታያሉ አይደለም?
ወደ እሱ ልመጣ ነው። የማይክሮ ፋይናንስ ተቋማት ነበሩ። ብድርን ያቀርቡ የነበሩት የማይክሮ ፋይናንስ ተቋማት ነው። በማይክሮ ፋይናንስ ተቋማት በኩል ነበረ ብድር ሲቀርብ የነበረው እና በጣም ውጤታማ የሆኑ ስራዎች የመሰራታቸውን ያህል በርካታ ችግሮችም ነበሩ፣ ክፍተቶች ነበሩ እና እነዛን ክፍተቶች በደንብ በግልጽ ማየት ተችሏል። በተለይ እነዚህ መንግስታዊ ድጋፎቻችን ብድር አቅርቦት ብቻ አይደለም፣ የመስሪያ ቦታ አቅርቦት፣ የመሸጫ ቦታ አቅርቦት፣ የመሳሪያ ሊዝ፣ ፋይናንስ፣ እነዚህ የመሳሰሉት ሁሉ ተጋላጭ ናቸው። በአግባቡ ካልተጠቀምንባቸው የመንግስትን ሀብት የህዝብን ሀብት ለማባከን ተጋላጭ የሆኑ ናቸው። የተፈጠሩም በጣም በርካታ ችግሮች አሉና ከአመት አመት ያው እንግዲህ የሚፈጠሩ ክፍተቶችን ማነቆችን መነሻ እያደረግን እየተፈተሽን የተሻሉ የአሰራር ዘዴዎችን implement እያደረግን እንግዲህ የተሻሉ ውጤቶችን እያየን እየሄድን ነው ብለን ነው የምናስበው እና አሁን በጣም ትኩረት የምንሰጠው እነዚህ መንግስታዊ ድጋፎችን ውጤታማ በሆነ መልኩ መጠቀም የሚለው ነው። እንደ አንድ እቅድም የተያዘው ውጤታማ በሆነ መልኩ፣ ውጤት ተኮር በሆነ መልኩ እነማን ናቸው መደራጀት ያለባቸው? ድሮ እናሰባሰባቸውና 15ም ሆነው 10ም ሆነው ምናልባት ከዚህ በታች መደራጀት አይቻልም ተብሎ 24 ሆነው ምናምን የሚደራጁባቸው ሁኔታዎች አሉ። እርስ በርሳቸው አይተዋወቁም፣ አይግባቡም፣ የሚያገኙትን ብድር በአግባቡ አይጠቀሙበትም። በጠለፋ ዋስትና ለምሳሌ የወጣቶች ተዘዋዋሪ ፈንድ ብድር ያገኙ ልጆች አራት አምስት ሆነው እርስ በርሳቸው ዋስ ሆነው ተያይዘው ከሀገር መጥፋት እንደዚህ ሁላ የመሳሰሉት ነገር፣ ለስራ መስሪያ የወሰዱትን ብድር ለግል consumption መዋል እንደዚህ አይነት የመሳሰሉ ችግሮች አሉ። እነዚህም ሁሉ እንግዲህ በአሰራር ሂደታችን እየፈተሽን የደረስንባቸው ነው። በቀጣይ ግን ውጤታማ ሊሆኑ የሚችሉ የስራ ተነሳሽነቱ ያላቸው፣ ለምሳሌ በየአካባቢያችን በራሳቸው የሚጣጣሩ ሰዎች አሉ አይደለ? እነዚህን ሰዎች እየፈለጉ ውጤታማ ማድረግ ይጠበቃል ማለት ነው። የስራ ፍላጎቱ ያላቸው።
እሱን እንዴት ነው ማድረግ የሚቻለው? ምን አይነት system
አለ? ይሄ እንግዲህ ስራው የሚሰራው በአንድ ማዕከል አገልግሎት መስጫ ጣቢያዎቻችን ነው። እዛ ላይ የሚሰሩ የስራ እድል ፈጠራ ባለሙያዎች አሉ። ቤት ለቤት እየሄዱ የሚሰሩ ባለሙያዎች አሉ። ስለዚህ በየአካባቢው ያሉት ጸጋዎቻችን ምንድን ናቸው? የመለየት ስራዎች ይሰራሉ። ምን ያህል ወጣቶችን ተሳታፊ ማድረግ እንችላለን? አሁን የመንግስታዊ አደረጃጀታችን በሁሉም ከተሞቻችን እስከ ብሎክ ድረስ የወረደ ነው።
እነማን አሉ፣ ምን አይነት የስራ እድል ሊፈጠር ይችላል፣ ማን የስራ አጥነት ችግር አለበት፣ ማን ተጠቃሚ ሊሆን ይችላል የሚለውን ሁላ ለማጥናት መንግስታዊ መዋቅራችን በጣም ምቹ ነው። ስለዚህ መስራት ነው። Really committed ሆኖ መስራት ከተቻለ ይሄ አስቸጋሪ የሚሆን ጉዳይ አይደለም። ማነቃቂያ ስልጠና ማግኘት መቻል አለባቸው። የ entrepreneurship ስልጠና ማግኘት መቻል አለባቸው። እነሱን ሊያነቃቁ የሚችሉ፣ የስራ ባህላችንን ሊቀይሩ የሚችሉ የተለያዩ ፕሮግራሞች ሚዲያዎችን በመጠቀም ሊሆን ይችላል። ማህበረሰብ አቀፍ ውይይቶችን በመጠቀም ይሆናል። Implement የማድረግ ስራዎች በእቅድ ተይዘዋል።
በጣም ብዙ የስራ አጥ ቁጥር አለ ብለናል። ሀገራችን ውስጥ ደግሞ በጣም ብዙ ከ70% በላይ የሚሆነው ወጣት ነው እና ከዛም ጋር ተያይዞ የሚመጣ impact ይኖረዋልና የስራ አጥነት ጉዳይ፣ የስራ ፈጠራ ጉዳይ ሲነሳ ሁሌም ወደ መንግስት ነው ጣት የሚቀሰረው እና ከስራ ፈጠራ አንጻር የራስንም ተነሳሽነት ባህሪም ፍላጎትንም ማየት ያስፈልጋል እና ይሄን የስራ አጥነት ጉዳይ ከመሰረቱ ለመቅረፍ ሂደት ቢጠይቅም process ቢኖረውም ምንድን ነው ማድረግ ያለባቸው? ከመንግስት በተጨማሪ የራሳቸው ስራ ፈላጊ ወጣቶች ተመራቂዎች ምንድን ነው የሚጠበቀው ከነሱ? ምን አይነት ተነሳሽነትስ ያስፈልጋል?
መልካም፣ ያው ከመንግስት ብዙ ነገር ይጠበቃል። ያው ምክንያቱም ብዙውን ስራ የሚሰራው መንግስት ስለሆነ ነው። በስራ እድል ፈጠራ ከተመለከት ነው ብዙ የስራ እድል የሚፈጠረው በመንግስት ነው። ገና ነው የ private ተቋማቶቻችን የስራ እድልን ይፈጥራሉ። በእርግጥ በርካታ ዜጎችንም ተጠቃሚ ማድረግ ይችላሉ። አሁን ባለው ተጨባጭ ሁኔታ ግን መንግስት ስለሆነ ሰፊውን ስራ የሚሰራው ከመንግስት መጠበቁ ያው ብዙ የሚገርም ነገር ላይሆን ይችላል። ቅድም ያልጠቀስኩት አንድ ነገር ምንድን ነው፣ በቀጣይ ደግሞ ትኩረት ሰጥተን የምንሰራባቸው ከግል ተቋማት ጋር የተጠናከረ ግንኙነት እንዲኖረን ነው የምናደርገውና ወጣቶች አሁን ተሞክሮችን ስንመለከት፣ በጣም በስራ ውጤታማ የሆኑ ተሞክሮችን ስንመለከት ከምንም በላይ የራስ ጥረት፣ የራስ ተነሳሽነት ትልቅ ዋጋ አለው። መንግስት የሚሰጣቸውን ድጋፎች ራሱ አነፍንፎ መረጃዎችን አግኝቶ ለመጠቀም ጥረት የሚያደርጉ ልጆች ናቸው ውጤታማ የሚሆኑት። እውነት ለመናገር ሰርቼ መቀየር እችላለሁ፣ መስራት እችላለሁ የሚለውን እምነት ማዳበር፣ በራስ ላይ የራስ መተማመንን ማዳበር አንድ ቁጥር ቅድሚያ ሊሰጠው የሚገባ ነው። ሌላው ከመንግስት የሚመቻቹ እድሎችን ለመጠቀም መረጃዎችን ማግኘት፣ ከዛም በኋላ ደግሞ ሁሉ ነገር ከመንግስት ሳይጠብቁ በራስ ጥረት ለመለወጥ መዘጋጀት፣ እነዚህ ዋነኛ ነገሮች ናቸው ብለን ነው ከኛ ካሳለፍናቸው ልምዶች መናገር የምንችለው።
የራስ ተነሳሽነት ትልቁን ድርሻ ይወስዳል። ለራስ ስራ መፍጠርም ለሌሎችም የስራ እድል መፍጠርም ትልቅ ነገር ነው። እንደ ሚኒስቴር መስሪያ ቤት እናንተም ትልቅ ስራ አለባችሁ፣ ትልቅ ኃላፊነት አለባችሁ። ያቀዳችሁት ቁጥር በጣም ብዙ ነው። ካለው ከ25% በላይ የሚሆነውን የስራ እድል ለመፍጠር አቅዳችኋል። ጥሩ ነገር ነው። እንግዲህ ተሳካ አልተሳካ፣ ምን ደረጃ ደረሰ የሚለውን መሀል ላይ አመቱ ሲያልቅም እናንተ ጋር መተን እናወራለን ማለት ነው። የወጣቶች ጉዳይ የሚመለከት ስለሆነ ፕሮግራማችን ያኔ ደግሞ እንጠይቃችኋለን። አቦዘነሽ ነጋሽ ስለመጣሽ እንደነዚህ አይነት ጥሩ ሀሳቦችን ስላወራን በጣም ደስ ብሎኛል። አመሰግናለሁ።
ተመልካቾቻችን፣ የዛሬ የኔ ትውልድ ፕሮግራም ይህን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁን በጣም እናመሰግናለን። የዛሬ ትኩረታችን የነበረው ስለ ስራ ፈጠራና ስራ አጥነት ላይ ነው። እዚህ ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታካፍሉን በጣም ደስ ይለናል። ቅድስት ተክላይ አብሬያችሁ ቆይቻለሁ። ሰላም።